አሽሩካ ቻናል። ሰላም ሰላም፣ ውድ ተከታታዮቼ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይብዛላችሁ። የእናንተው አሽሩካ ነኝ። ለዛሬ ይዤላችሁ የመጣሁት የጥንቃቄ መልእክት እንዲሆንላችሁ፣ በተለይም ደግሞ በፍቅር ህይወት ውስጥ ያላችሁ፣ በርቀት ሆናችሁ የምትጀናጀኑ፣ በስልክ፣ በሜሴንጀር፣ በዋትሳፕ፣ በተለያየ ቴሌግራም ባሉት አፕሊኬሽኖች የምትጀናጀኑ እህቶቼ በተለይ ለእናንተ ይሆናል ብዬ ነው የማስበው። ይህም ደግሞ ሰዎች ተጀናጀንን ብለው የለቀቁት ቪዲዮ በተለያየ የወሲብ ድህረ ገጽ ላይ ይወጣል። እንደዚህ አይነት የኢትዮጵያውያን ሴቶች ገመና በዓለም ድህረ ገጾች ላይ መውጣት ከጀመረ ቆይቷል። በእርግጥ ውስጥ ለውስጥ ነው ቪዲዮዎች የሚላላኩት። ለእኔም በጣም ብዙ ጊዜ እንደዚህ አይነት ፎቶ ተለቀቀ፣ እንደዚህ አይነት ቪዲዮ ተለቀቀ፣ ለምን አትሰራበትም የሚሉኝ አሉ። በተለይ እኔ የሚገርመኝ ነገር የአርቲስት ፎቶ ከሆነ ሰው ጋር እንደዚህ ስታረግ ተገኘ ምናምን ብለው ወይ ቪዲዮ እንደዚህ ሆነ ብለው የሚልኩልኝ ሰዎች አሉ። እና እንዴ እኔ እኮ የአርቲስት ስም ለማጥፋት አይደለም እዚህ ጋር የተቀመጥኩት። በእርግጥ የሆኑ ቪዲዮዎች እተቻለሁ፣ እንደዚያ ሆኑ ምናምን አስተያየት ሰጣለሁ፣ ነቆራ ምናምን አካሄዳለሁ እና በራሴ መንገድ እርምት እንዲወስዱ ለማድረግ ነው እንትን የምለው እንጂ የአርቲስት ስም የማጥፋት እቅድም ፍላጎትም የለኝም። እና በፍቅር ህይወት ውስጥ የምትላላኩት ፎቶ፣ ቪዲዮ፣ የተለያየ ነገር እንግዲህ ወዴት እንደሚሄድ አታውቁም። ይህ ደግሞ እየሆነ ያለው በምንድን ነው? አንዳንዶች ሆን ብለው ቢዝነስ ለመስራት የተነሱ ሰዎች ያለ ይመስለኛል። ብር የሚጠይቁ በቃ ምክንያቱም እኔም ገጥሞኛል። ባለፈው አመት የቴሌግራም ቻናሌ ላይ አንዲት እህት እባክህን እርዳኝ፣ እንደዚህ በፊት የጀመርን የፍቅር ህይወቴ ውስጥ የነበረውን ፎቶ ወደ ህዝብ ሊያወጣው ፌስቡክ ላይ ለቋለሁ ምናምን እያለ እያስፈራራኝ ነው እና የሆነ ገንዘብ ካልከፈልሽ እያለኝ ነው፣ ያንን ደግሞ የመክፈል አቅም የለኝም ብላ ስትናገር ነበር ማለት ነው። ሁለተኛው ደግሞ ከኔ ጋር ካልሆንሽ የሚሉ አይነት ሰዎች አሉ። አንዳንድ ገንዘብ ስላለው ወይ ደግሞ በቃ የሆነ አቅም ስላለው የግድ ከሱ ጋር መሆን እንዳለብሽ የሚያምን ወንድ አለ። ይሄ የድሮ ስርዓት ናፋቂ ማለት ነው። በቃ በጉልበቴና በገንዘቤ ብቻ ልግዛሽ የሚል አይነት ሰው ስላለ ሆን ብሎ አንቺ የላክሽለትን ፎቶ፣ ቪዲዮ ወደ ተለያየ ቦታ የማሰራጨት ነገር አለ ማለት ነው። እና እንዴት እንዳይሆንባችሁ ጥንቃቄ ምንድን ነው የሚለውን የተለያየ ጊዜ አውርተናል። አሁንም እንደግመዋለን። ግን ለዛሬ ይዤላችሁ የመጣሁት ምንድን ነው፣ ምን አይነት ቪዲዮዎች ነው በእነዚህ ድረ ገጾች ላይ የተለቀቁ ያሉት የሚለውን አንድ ሁለት ብዬ አስቀምጥላችኋለሁ። እስቲ እውነት የማይመስላችሁ ሰዎችም ስላላችሁ ማለት ነው። በትላልቅ የዓለማችን የወሲብ ድረ ገጾች ህጋዊነት ይዘው እንግዲህ በዓለም ላይ ወሲብን መዳራትን በመሸጥ የሚተዳደሩ ዌብሳይቶች፣ ድረ ገጾች አሉ እና እነዚህ ላይ የኢትዮጵያውያን ቪዲዮዎች በአንድም በሌላ መንገድ ተለቀዋል። እየተለቀቁ ካሉት ውስጥ የመጀመሪያው ሴቷ በፍቅር ቃላት ስትጀናጀን ነው። ራቁቷን ሆና በቃ ሆድዬ፣ ፍቅርዬ፣ እዚህ ጋር ነካካኝ፣ እንደዚህ ልሁንል ምናምን የሚሉ ቃላትን እየተጠቀመች ስታወራ የሚያሳዩ ቪዲዮዎችን አሉ። እንግዲህ ድረ ገጹ ላይ የተለቀቁ ቪዲዮዎች አሉ ማለት ነው። ወይም ደግሞ ገላዋን እየዞረች ኮምክምልኝ ስትለው ያው በፍቅር እንግዲህ እሷ ክንፍ ብላ ይሆናል በፍቅር ስም የምታሳየውን እያሳየች ያው እንትን ስትል show ስታሳይ ስትጀናጀን ያሳያል ማለት ነው። ሁለተኛው ምን አይነት ቪዲዮ ደግሞ አለ ብትሉኝ ፍቅረኛሞች፣ ኢትዮጵያውያን ፍቅረኛሞች፣ ወጣቶች፣ የተለያዩ ፍቅረኛሞች ወሲብ ሲያከናውኑ ራሳቸው ቪዲዮውን የቀረጹት ማለት ነው። ራሳቸው ቪዲዮውን እንደቀረጹት ያስታውቃል። ለምን? ራሳቸው ካሜራውን ሄደው ሲያስቀምጡት ምን ሲሉ ይታያል ማለት ነው። ይሄ እንዲያው በፍቅር ግንኙነት ውስጥ ላላችሁ በተለይ ከፍተኛ ጥንቃቄ ማድረግ ያለባችሁ ነገር እንዳለ የሚያሳይ ነው። ምክንያቱም ቪዲዮአችሁን ስልክ ላይ የያዛችሁት እንግዲህ ስልካችሁ ቢጠፋስ ወይ memory ያችሁም ላይ ብታስቀምጡ memory ያችሁ ቢጠፋስ ምንድን ነው የምትሆኑት? አንዳንዴ ግራ ይገባል። ያው የሰው ፍላጎት አይታወቅም። ሰው የሚያስደስተው ነገር አይታወቅም። በተለይ የወሲብ ግንኙነት ውስጥ ወደ ጥልቅ ስንመጣ ሰው መስታወት ፊት ስለቆመ ወይ ደግሞ ካሜራ ሲቀርጸው ሲያይ የሆነ የተለየ pleasure ሊሰማው ይችላል። የተለየ ደስታ የሚሰማው ሰው ሊኖር ይችላል። በዛ ምክንያት ሊቀረጽ ይችላል። ወይ ደግሞ ማስታወሻ፣ እኔ እንጃ፣ የመጀመሪያ ቀን የፍቅር ግንኙነታችንን ማስታወሻ እናድርገው ብለው የሚቀርጽ ሰው አለ? አላቅም። ብቻ በተለያየ ምክንያት ፍቅረኛሞች እንግዲህ የቀረጹት ቪዲዮ ወጥቶባቸዋል ማለት ነው። በእርግጠኝነት እነሱ አይደለም የሚጭኑት፣ ወይ ምናልባት memory ያቸው ወይ ስልካቸው ሲጠፋ ወይ በሆነ ምክንያት ነው ተወስዶባቸው እንግዲህ እነዚህ ድረ ገጾች ላይ የሚጫነው ማለት ነው። ሶስተኛው ደግሞ እየተለቀቁ ያሉ ቪዲዮዎች ምን አይነት ናቸው? ወሲብ እየፈጸሙ ነገር ግን የምትታየው ሴቷ ብቻ ነች። በእንደዚህ አይነት ተንኮል ደግሞ የሚገርማችሁ በተለይ ደግሞ ሴቷ ጀርባዋን ሰታ ከሆነ ወሲብ እየፈጸሙ ያሉት፣ ሴቷ ምንም ካሜራ ይያዝ ምን ይበል የምታየው ነገር የለም። ስለዚህ advantage የሚወስዱ ወንዶች አሉ ማለት ነው። ሆን ብሎ ጀርባሽን ሰተሽ ስትፈጽሙ ይህን አይነት ቪዲዮ ወይ ፎቶ የማንሳት እንደዚህ አይነት ነገሮች የማድረግ ነገር ስላለ ይህንን ደግሞ የወሲብ ድረ ገጾች ላይ የመጫን ነገር አለ ማለት ነው። ምናልባት እንደዚህ አይነት ነገሮችም አንዳንድ ጊዜ የሆነ እሺ ሳትይው ወይ ደግሞ የሌላ የፍቅር ግንኙነት ውስጥ ሆነሽ እንትን ምትይ ከሆነ እንደ leverage ለመያዝ፣ አንቺን ለሌላ ጊዜ ዛሬም ካልመጣሽ ምናምን ብሎ ለማስቦካት ወይ ደግሞ ያው ገንዘብም ለመጠየቅ ሊሆን ይችላል። ሆን ብሎ አስቦበት እንትን ለማለት፣ አንዳንድ ጊዜ ደግሞ ለሌላ ጓደኛውም ለማሳየት አይታወቅም። በቃ ከእሷ ጋር ተኝቼ ነበረ ማታምኑኝ ከሆነ ወይ ደግሞ ለሌላ ሰው በማሳየት የሚደሰቱ ወንዶችም አሉ። እንደው ከአቅም በላይ ሆኖባችሁ በእንደዚህ አይነት የሴተኛ አዳሪነት ህይወት ውስጥ ያላችሁ እህቶቼ በተለይ ጥንቃቄ ለእናንተ ነው ይህንን መልእክት ማስተላልፈው። የተለያዩ ቱሪስቶች በአረብ ሀገራትም የተለያየ ቦታ ያላችሁ ኢትዮጵያውያን በአሜሪካም በአውሮፓም በኢትዮጵያም በተለያየ ሁኔታ ውስጥ ያላችሁ እንደዚህ አይነት ነገር ውስጥ የምትሳተፉ ካላችሁ ያው ሰው ከሌላ ጋር የምትፈጽሙት ነገር ጥንቃቄ ማድረግ፣ ካሜራ፣ እንደዚህ ፎቶ፣ ስልክ ምናምን የመሳሰሉት ነገሮች ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። አራተኛ የሴቶቻችን ጉድ እየተጫነ ያለው በምንድን ነው? በድምፅ ዩቲዩብ ላይ እንኳን ሳይቀር በተለይ እንደዚህ አይነት ነገር ደግሞ ቴሌግራም አሁን በድምፅ ሁላ መጀናጀን ኢትዮጵያ ውስጥ ከፍላችሁ ምናምን እየተጀመረ ነው። ወንዱ ይከፍላል፣ ከዛ ሴቷ በድምፅ ብቻ ወሲብ መፈጸም ማለት ነው በርቀት ሆኖ። እንደዚህ አይነት እንግዲህ ዘመን የማያመጣው ነገር የለም። እንደዚህ አይነት ነገርም አለ። ይሄንን መሰረት አድርገው አንዳንዶች ከፍቅረኛችሁ ጋር የምትጀናጀኑትን የምትላላኩትን voice ከመጠን በላይ ካወራችሁበት ያንን voice ምናልባት ይዘውት ወደ እንደዚህ አይነት ቦታዎች የመላክ፣ ዩቲዩብ ላይ የመጫን አይነት ነገሮችም አሉ። ስለዚህ ይሄም ከፍተኛ ጥንቃቄ መደረግ እንዳለበት የሚያሳይ ነው ማለት ነው። አምስተኛ እየተጫኑ ያሉ ቪዲዮዎች ደግሞ ቲክቶክ ላይ የደነሳችሁት፣ በጣም የገረመኝ social media የተለያየ ቦታ የደነሳችሁት አንዳንድ creator ኦች ጥንቃቄ ማድረግ እንዳለባችሁ በዚህ አጋጣሚ ልነግራችሁ እወዳለሁ ማለት ነው። አለች አሁን አንዲት በጣም እኔ ማቃት እዚህ ቲክቶክ ላይ ነው ስትደንስ ምናምን ይሄ እንቅስቃሴ ወሲባዊ እንቅስቃሴ ያለበት ነው ዳንሷ ማለት ነው። ስለዚህ ምን አረጉት? ይሄ ወሲባዊ እንቅስቃሴ ያለበት ዳንስ ስለሆነ ብለው ከዛ ከቲክቶክ ላይ ወስደው ነው እንግዲህ እዛ ላይ የጫኑት ማለት ነው። እና እንደዚህ አይነት ነገሮችም ስላሉ አሁን ጥንቃቄ አድርጎ ራቁታችሁን ሆናችሁ ምናምን ስንል ሰው በቃ እኛን እንደ ሞኝም እንደ ገገማም ወይ እንዳልሰለጠነም ምናምን አድርጎ ወይ ድሮ ላይ ነው እንደ ያላችሁት ምናምን ብሎ ሊያስብ ይችላል። ለራሳችሁ ነው ሁሌም እንደምናገረው ማለት ነው። እና እንደዚህ አይነት ነገሮችም ስላሉ እዝናናለሁ ብለሽ የጫንሽው ቪዲዮ የወሲብ ፊልም እንትን የሚታይበት ድረ ገጽ ላይ ሲጫን ምን ይመስልሻል? ራስሽ ማለት ነው። ራስሽን ቆም ብለሽ አስቢ እስቲ። እሱም ስላለ ማለት ነው። ስድስተኛው እንግዲህ የተለቀቁት ቪዲዮዎች ስትሳሳሙ የሚያሳይ፣ ለምሳሌ couple ኦች፣ አንዳንድ couple ኦች ፌስቡክ ላይ ዝም ብለው የሚለቁ አሉ። ኢንስታግራም ላይ ምናምን ወይ story ላይም ሆነው አንዳንድ ጊዜ በቃ ሲሞዳሞዱ የሚለቋቸው ቪዲዮዎች አሉ። ወይ ደግሞ አንዳንዴ ለጓደኛም የምትልኩትም ነገር ሊኖር ይችላል። መሳሳም ነው ምናምን ብላችሁ ማለት ነው። እና እነዚህ ነገሮች ሁሉ ጥንቃቄ መደረግ ያለባቸው እንደሆኑ ነው የሚያሳየን ማለት ነው። ምክንያቱም እንደዚህ አይነት ቪዲዮዎችንም ወስደው ወሲብ የሚታይባቸው ድህረ ገጾች ላይ እየለጠፉባችሁ ስለሆነ ማለት ነው። እና እንደ ሚዲያ ነገሮችን እንደሚያይ ሰው፣ መረጃ እንዳለው ሰው ይህንን ነገር ማሳሰብ ስላለብኝ ነው። በተለይም ደግሞ በፍቅር ግንኙነት ውስጥ ስለምናወራ emotional ወይ ስሜታዊ የመሆን ነገርም ስላለ ፍቅር ውስጥ ስትሆኑም ደግሞ ምን እንደሚፈጠር አታውቁም አይደል? አንዳንድ ጊዜ በቃ ስሜታዊም ትሆናላችሁ። ምን እንደምትወስኑ አይታወቅም። ስለዚህ ከስሜትም ተነሳስታችሁ እንደዚህ አይነት ነገሮች የምታደርጉ ሰዎች ካላችሁ ጥንቃቄ ብታደርጉ ጥሩ ነው ለማለት ነው። እንግዲህ አጠቃላይ ቪዲዮ መፍትሄው ምንድን ነው የሚለውን እናውራ እስቲ። የመጀመሪያው በተገቢው መንገድ የማታውቂው ሰው ጋር እላፊ ጅንጀና ውስጥ አትግቢ። በተለይም ደግሞ በቪዲዮ ልታወሪ ትችያለሽ፣ ትተዋወቂያለሽ። ማውራት ሰው ማወቅ ጥሩ ነው። መልካም ሰዎች አሉ፣ ጥሩ ሰዎች ብትተዋወቁ ከሰው ጋር ጥሩ ነው። እስከሆነ ድረስ ማወቅ አለባችኋል። ዛሬ ካወቅሽው ሰው ጋር ዛሬውኑ እንዴት ነው ነገሩ አለ አደለ? የሆነ ጊዜ መስጠት ማወቅ፣ በፍቅር ግንኙነትም ከሆነ ጥንቃቄውን ከፍ አድርገሽ ስትሄጂ የሆነ ደረጃ ላይ ስትደርሺ ራስሽ ስታምኝበት ነው ነገሮችን ማውራት ያለብሽ ብዬ ነው የማስበው። በአጠቃላይ እኔ ካሜራ ከፍተሽ ራስሽን አጋልጠሽ እንደዚህ ብልቅጥቅጥ ብለሽ፣ ይቅርታ ለቃላት አጠቃቀም፣ ባታወሪ ጥሩ ነው ብዬ ነው የማስበው። በአካል ስትገናኝ ሁሉን ነገር ይደርሳል። ነገር ግን መጀናጀን መስመሩን የጠበቀ ጅንጀና ብታካሂጂ ጥሩ ነው ብዬ አስባለሁ። ሁለተኛው ግድ ከሆነብሽ፣ ከአቅም በላይ ሆኖብሽ መታየት አለብን ካለ፣ ብዙ ነገሮች ስለምሰማ ማለት ነው። ፍቅር ውስጥ ስትሆኑ calculation ሊመጣ አይችልም። ምክንያቱም 2 ዓመት 3 ዓመት በፍቅር ውስጥ የቆየ ሰው የሆነች እንደዚህ አይነት ነገር እስቲ ልይሽ፣ ሁሌ በአካል እየተገናኙ የነበሩ ሰዎች የሆነ ሲራራቁ እስቲ ልይሽ ሲላት አይ ስትለው ሌላ ሌላ ነገር ውስጥ አታምኘኝም ማለት ነው በቃ የሚል ነገር ውስጥ ጭቅጭቅ ውስጥ ነው የሚከተው አይደለ? እንደዚህ አይነት ነገር ማከናወን ግድ ከሆነብሽ እና ግድ ከሆነብሽ ፊትሽን አታስገቢ በምንም ምክንያት ማለት ነው። እኔ እሱን ነው መመክርሽ። ነገር ግን እኔ በአጠቃላይ በቪዲዮ እንደዚህ ተያይቶ እንትን ማለትን አላበረታታም በዚህ ጊዜ ማለት ነው። በአጠቃላይ ሶስተኛው መፍትሄ ቪዲዮ ነክ ነገር ራስሽን እንደዚህ record አድርገሽ በፍጹም አትላኪ። አንቺ እንደዚህ እያረኩኝ እንደዚህ እየሆንኩኝ እየታጠብሽ ሻወር ቤት ውስጥ ሆነሽ ራስሽን እየነካካሽ record አድርገሽ ጭራሽ በፍጹም በፍጹም አትላኪ። ይህንን እኔ በፍጹም አልደግፈውም። አራተኛ፣ በፍቅር ግንኙነት ውስጥ ያላችሁ የቪዲዮአችሁን እየተቿመሳችሁ ወይ ወሲብ እየፈጸማችሁ ባትቀርጹ፣ እንደዚህ አይነት ነገር ባታደርጉ ጥሩ ነው ብዬ አስባለሁ። እንግዲህ ቅድም ያነሳሁት ነገር አለ። እንደዚህ አይነት ነገሮች extra ነገሮች pleasure የሚሆንለት ፍቅሩን የባሰ የሚያገንበት ሰው ይኖራል። ብዙ አይነት ነገሮች ስላሉ ማለት ነው። ግን ምናልባት ከአቅም በላይ ሆኖባችሁ ወይም ለዛ አይነት ነገር ፈልጋችሁ የምትቀርጹት ከሆነ ብታጠፉት፣ ወዲያውኑ ብታጠፉት ጥሩ ነው ብዬ አስባለሁ። ቢሆን ቢሆን ግን ምንድን ነው በቃ ወሲብ ፈጸማችሁ፣ ትተዋወቃላችሁ፣ አብራችሁ በፍቅር የምትቀጥሉ ከሆነ ነገርም የምትፈጽሙት ነገር ነው እና የግድ በቪዲዮ መቅረጽ የለባችሁም አይደል እንዴ? ያንን ነገር ግምት ውስጥ ብታስገቡና ምናልባት ቢጠፋባችሁ የሆነ ነገርም ቢሆን ተጎጂዎቹ ራሳችሁ ናችሁ። አምስተኛው የቴክኖሎጂን ክፍተት መጠቀም ነው። አንዳንድ application ኖች screen record ሲያረጋችሁ፣ አንድ ሰው እያወራችሁት screen record ሲያረጋችሁ እሱ record እያረጋችሁ ነው ወይ ደግሞ notification ይልክላችኋል። Screenshot ም ካነሳ screenshot ም እያነሳ ነው ምናምን ብሎ። ይሄ በጣም perfect የሚሆነው Snapchat የሚባለው application ነው እንደዚህ አይነት ነገሮችን እንትን የሚለው። ነገር ግን በተለይ በኢትዮጵያን ዘንድ ብዙም ሰው ይህንን application ሲጠቀሙ አላይም። እና በመጨረሻ ማንሳት የምፈልገው ነገር ምንድን ነው፣ በፍቅር ህይወት ውስጥ አሁን ጥርጣሬ ለመፍጠር አይደለም፣ እኔም ከራሴም ጀምሮ እናንተም ከዛ በኩል የምናወራው ሰው በሌላ ቦታ ሆነ የምንጀናጀነው ሰው እንደዚህ አይነት ጉድ ውስጥ ይከተኝ ይሆን እያለን ፍቅራችንን እንዳናጣጥመው፣ የፍቅር ጊዜያችን ደስተኛ እንዳንሆንበት ወይ በጥርጣሬ ለመሙላት አይደለም። እና ያው እኔ መረጃውን ሰጠዋችሁ፣ ምናልባት access ያላረጋችሁትን መረጃ ነው የሰጠዋችሁ። አንዳንድ ሰዎች ይልኩልኛል፣ እንደዚህ አይነት ነገር እየተደረገ ነው፣ ለምንድን ነው ማታወሩት? Or ደግሞ እንደ መረጃ መስሏቸው እንደዚህ አይነት ነገሮችም የሚልኩልኝ ሰዎችም አሉ። ነገር ግን በአጠቃላይ እንደዚህ አይነት ነገሮች እንዳሉ እንድታውቁ፣ በተለይ የዋህ እህቶች እንትን የምትሉ አፈቀርኩ ብላችሁ ነው ለለለል ብላችሁ ለምትጠፉ ለእናንተ በተለይ ይጠቅማል ብዬ ነው የማስበው። አጋጣሚ ሆኖ የእድል ነገር ሆኖ እንደዚህ አይነት ቪዲዮ የተጫነባችሁ ሰዎች ይህንን ቪዲዮ የምታዩ ከሆነ ግን የፈሰሰ ውሃ አይታፈስ ነውና ያለፈ ነገር ስለሆነ ራሳችሁን አረጋግታችሁ ህይወታችሁን እንዴት መቀጠል እንዳለባችሁ ማሰብ ነው እንጂ በፍጹም ራሳችሁን ለመጉዳት እንደዚህ ነገር ስለሆነብኝ ራሴን አጠፋለሁ እንደዚህ ሆናለሁ አይነት ነገር ውስጥ በፍጹም እንዳታስቡ። ህይወት ምንም ሆነች ምንም ትቀጥላለች።
ትልቁ ነገር ስህተትን አለመድገም ነው። ሌላም ሰው የእናንተን ስህተት አለመድገሙ ነው ብዬ ነው የማስበው። ምርጦች፣ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። በአብዛኛው ቁም ነገር ነገር መሆን ስላለበት እንደዛ ነው ያደረግኩት። አንዳንዴ ቀልድ ምናምን ሳስገባም አንዳንዱ ሰው እንትን እያለበት ስለሆነ ለዚያ ነው። ባላችሁ በሰላምና ፍቅር ይሁንላችሁ። እናንተስ ምን ታስባላችሁ? ሰው ምን ማድረግ አለበት? እንደዚህ የገጠማችሁ ነገር አለ? እስቲ comment ላይ እንወያይ፣ እንነጋገር፣ እንመካከር። ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። ከዕለቱ ፍትፈታ ጋር የእናንተው አሽሩካ ነበርኩ። አሽሩካ የምርጦች ምርጫ። በሚቀጥለው አስተማሪና አዝናኝ ፕሮግራም እንገናኛለን። ቡም።